አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
በመጀመሪያ ይሄንን ቪዲዮ የምትመለከቱ በደንብ በደንብ copy link፣ share፣ like አድርጉት ማለት ነው። ቢያንስ አምስት አምስት ጊዜ copy link አድርጉልኝ። ፋሲካም ሆንሽ የተንቢ በፉአድና በፍቅር መካከል እናንተ ምንም አያገባችሁ። አሽቃባጭ፣ መጥፎ መሰሪ፣ በሰው ህይወት ገብታችሁ የምትዘባርቁ፣ የራሳችሁን ህይወት አርፋችሁ ማትኖሩ ሰዎች እናንተ ናችሁ ማለት ነው። ሲቀጥል የተንቢ በመሀላቸው ሃይማኖት እንደማያገናኛቸው ታውቂያለሽ። አብሮ ማደጋቸውን okay ይፈለጋል ማለት ነው። ግን እንዲው ካዘንሽ በውስጥ ማናገር፣ ነገሮችን ማስተካከል ሲገባሽ ወደ ሚዲያ መተሽ ይሄ ለድራማሽን ይሄ ማለት ነው እና አንቺን ታዩ ፋሲካ ደግሞ እዚህ ጋር ገብተሽ ስለ ሃይማኖት ፉአድ ያኬራ ወንድሜ ቅብጥርስዬ ምንጥርስዬ የምትይው ማለት ነው። ማንም ቢሆን በሰራሽው ኃጢአት ነው የምትጠየቂው ማለት ነው። በሰራሽው ኃጢአት ማለት ነው። አንቺ በቃ ምንም ኃጢአት የለብሽም አይደለ? በቃ በአንቺ ቤት እዚህ ዩቱብ ላይ ቁጭ ብለሽ እድሜ ልክሽን ሰው ትቦጭቂያለሽ፣ ሰው ትበያለሽ። አንቺ ምንም ኃጢአት የለብሽ፣ ንጹህ ነሽ። ውይ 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 ውይ! እኔ እኮ በጣም ይገርመኛል። የትኛውንም እምነት ተከታዩ ሆናችሁ የምትጠየቁት በሰራችሁት መጥፎ ስራ ነው ማለት ነው። ብትችሉ መልካም ነገር ለመስራት ሞክሩ ማለት ነው እንጂ በቃ የዚና በተለይ በተለይ አንዳንዶቻችሁ ማለት ነው የሆነ ከነበራችሁበት ሃይማኖት ስትቀይሩ ወይ ክርስቲያን መሆናችሁ ወይም ደግሞ ሙስሊም መሆናችሁ ወደ ክርስትና ስትመጡ ወይም ክርስቲያን ሆናችሁ ወደ እስልምና ስትሄዱ ማለት ነው እንዲሁ በቃ ከኛ በላይ እንደ ጻድቅ የለም ትላላችሁ። በቃ ምድር ላይ ማለት ነው። እንዲሁ በቃ የሆነ በቃ እንዴት ልበላችሁ ማለት ነው። እኔ በጣም ነው የሚገርመኝ። በጣም ብዙዎቻችሁ ከክርስትና ከእስልምናም ወደ ክርስትና የምትመጡ፣ ከክርስትናም ወደ እስልምና የምትሄዱ ሰዎች ማለት ነው። በጣም የሆነ ስታካብዱ የአቤት አቤት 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 በቃ ከኛ በላይ እንዲሁ ሙሂር የለም ነው የምትሉት ማለት ነው። ማንም በሰራው ኃጢአት ነው እንትን የሚፈረድለት ማለት ነው። እናት አባቴን ባመጣሁኝ እንደዚህ ባልኩኝ፣ ተይ እባክሽ፣ በጣም ይገርማል። ዋናው ነገር መልካም ነገር መስራታቸው ነው። እኔ እኮ ግርም ነው የምትለኝ ማለት ነው። ሁሌ በሰራችው ቪዲዮ ላይ ሃይማኖትን ታስገባለች። ሁሌ even በቃ ምክር ብለሽ እንኳን ስትመጪ የራሱ ፋሲካ ማለት ነው ምክር ብላ ስትመጣ okay ምክሩ እኮ ከጠቀመ ለማንም ሰው ይጥቀም፣ እኔ መምከር አለብኝ ወይም ደግሞ እኔ መናገር አለብኝ አይደለም። ለማንም ሰው ይጥቀም፣ በቃ ከጠቀመ የሚጠቅመው ሰው ይጥቀመው፣ ለሰው ፍጡር በሙሉ ማለት ነው። በተለይ እህት ወንድሞቼ፣ የሄራ እህት ወንድሞቼ ትላለች ምክር ራሱ ብላ ይዛ ስትመጣ ማለት ነው። ምክሩ ከጠቀመ ለማንም ሰው ይጥቀም። እኔ የምናገረው ነገር ከጠቀመው ለማንም ሰው ይጥቀመው። ምንድን ነው እንደዚህ የዚህን ያክል በቃ በጣም በጥላቻ ትሞላላችሁ? የሌላውን የነበራችሁበትን እምነት ቀይራችሁ ወደ ሌላ እምነት ስትጓዙ፣ የእስልምናም እምነት ሆናችሁ የክርስትናም እምነት የነበራችሁ ወደ አንዱና ወደ አንዱ ስትመጡ ማለት ነው እጅግ በጣም ለዛችኛው ጥላቻ ነው የሚኖራችሁ ማለት ነው። በቃ ክፋትን ነው የሚኖራችሁ። መስበክ የምትፈልጉት ክፋት፣ የክፋት ጥግን ነው። ያንን ነገር ፋሲካ ላይ አይቼዋለሁ። ፋሲካም ላይ ሌሎቹም በጣም ብዙዎቹም ላይ even በቃ ከእስልምና ራሱ ወደ ክርስትና ራሱ የሚመጡ ሰዎች ላይ አይቼዋለሁኝ እኔ ማለት ነው። ከእስላም ሆነው ወደ ክርስትና የመጡ ማለት ነው እህቶቼ ላይ እንዲህ አይቼዋለሁ። የገጠሙኝ አሉ የምር በአካል በቃ የሆነ እኔ እንጃ በቃ በጣም የጸደቁ ይመስላችኋል መሰለኝ፣ አላውቅም። ሃይማኖት መቀየራቸው ማለት ነው። አይደለም፣ ሰው የፈለገውን እምነት ማመን ይችላል። ግን የትኛውንም እምነት ላይ ሆናችሁ ዋናው ነገር በቃ መልካም ነገር መስራታችሁን ነው። ያንን ነገር ነው እና የዚህን ያክል ጥላቻ አይኑርሽ ማለት ነው። በጣም ብዙ ቪዲዮዎችሽ ላይ በጣም ብዙ ጊዜ ስትናገሪ ስለማይ ነው ይሄንን ማለት ነው እንጂ ከልጆቹ መካከል ደግሞ ውጡ ሁለታችሁ ማለት ነው። የተንቢ በፍቅርና በፉአድ መካከል እንግዲህ የሃይማኖት ልዩነት እንዳለ እያወቅሽ ነገሮችን በውስጥ መጨረስ ነው ወይም ደግሞ መስተካከል ያለበት ነገር ካለ ወይም ደግሞ ስለ ልጆቹ ሕይወት እውነት ከተቆረቆርሽ ይሄ ነገር እንዴት ነው ፍቅር የሚለውን ነገር በውስጣችሁ አውጡት ወይም ብለሽ ደግሞ እንደዛ ማስኬድ ነው እንጂ እዚህ ጋር መጥተሽ እንደዚህ እንዴ ግዴታ ደግሞ ግዴታ አብረው መሆን ወይም ደግሞ አብረው ፍቅረኛሞች ወይም ደግሞ ግዴታ በቃ ወደፊት ባለትዳሮች መሆን የለባቸውም እኮ አብረው የሚያድጉት ማለት ነው። አብረው ሰርተው ማደግ ይችላሉ። ከዛ በኋላ እሱም በእሱ መንገድ እሷም በእሷ መንገድ መሄድ ይችላሉ። ግዴታ በቃ ልጆች ውስጥ እንደዚህ አይነት ነገር ለምንድን ነው እንትን የምትሏቸው ማለት ነው የምትወሰውሳቸው? የሆነ ለማጣላት ነው ያላችሁ።
አብረው ፍቅረኛሞች እንዲሆኑ አይደለም ቀርቶ ማለት ነው። አብረው ተውት፣ ፍቅረኛሞች አብረው እንዲሰሩ ፍቀዱላቸው፣ ይስሩ አብረው። በቃ ጥሩ ተቀባይነት አግኝቷል። አንገበገባችሁ አይደለ? ምቀኛ እንዲሁ አጥፊ ናችሁ። በስመ አብ። አሁን የተንቢ እዚህ ጋር ምን አመጣሽ አንቺ ማለት ነው? ምን አመጣሽ? የተሰጠሽን ስጦታ thank you ብለሽ አመሰግናለሁ ብለሽ ተቀብለሽ አትሄጂም? እንዲሁ ፈጣሪ ሆይ ትዕግስቱን ስጠኝ። ይሄ ፋሲካም የምትባይ ደግሞ መስቀሉ ለፉአድ ነበረ፣ እንደዚህ ነው ሚስጥሩ። ወይ ጌታ ሆይ ድረሽ። ኃጢአት ከተባለ እንዲህ አንቺ እኮ ሁሌ እኮ አሜት ነው በቃ ሁሌ ሁሌ ሃይማኖት ነው፣ ሁሌ ሃይማኖት ነው። በዚህ ያክል ደረጃ ጥላቻ ይኑርሽ ይላል እንዴ የእስልምና እምነት? አንቺ የዚህን ያክል ጥላቻ ይኑርሽ ይላል እንዴ? ሁሌ ትኩረትሽ እዛ ላይ ነው በቃ። ለምን የራሳችሁ idea የላችሁም እንዴ? የራሳችሁ በራሳችሁ መመኘት ይቻላል። ሰው እንዲህ ቢሆን እኮ ግን ደግሞ አይሆንም ማለት ነው። እኛ በህይወታችን ውስጥ ማለት ነው፣ እኛ ራሳችን በህይወታችን ውስጥ ነገሮች እንደምንፈልገው ሆነውልናል እንዴ? አልሆኑልንም። በጣም ከምናስበው በላይ የተለያየ አቅጣጫ ሄደን ነው ያለነው። እንዳሰብነው ያልሆነልን እኮ በጣም ብዙ አለ። ግን የሰዎችም ደግሞ ስናይ ወይ ይሄ እኮ ጥንድ ቢሆኑ አብረው እንዲህ እንዲህ ቢሆኑ የሆነ እንመኛለን። ግን እንደዛ አይደለም። በቃ ግድ አይደለም፣ ግድ አይደለም። ፋፉና ፍቅር ግዴታ አብረው ፍቅረኛሞች ወይም ባልና ሚስቶች መሆን የለባ። እኔም እኮ እመኛለሁ አሁን እንደዚህ ሳያቸው ማለት ነው ደስ ይሉ፣ ግን እንደዛ አይደለም ህይወት። በቃ እስቲ በራሳችሁ ህይወት እዩት ማለት ነው። ግን ደግሞ መሆን አይችልም። Okay ምን መሆን ይችላል? አብረው ይደጉ። ዋናው ነገር አብረው ትልቅ ደረጃ ይድረሱ። በቃ ዋናው ነገር የእሷንም መጎዳት የእሱንም መጎዳት አንፈልገውም። በቃ በእንደዚህ አይነት መልክ ማለት ነው። እንደገናም ደግሞ የሆነ ሳይጠላሉ አብረው አድገው በየራሳቸው አቅጣጫ ይሂዱ። በቃ ይሄ በተለይ እኔ እንጃ እኛ ኢትዮጵያ ውስጥ በተለይ አንዳንድ ቦታዎች ያለ ነው እንደዚህ ሰው አብሮ ሲሰራ ግዴታ በሌላ አይነት መንፈስ በቃ ምንም አይነት እንትን ሳይኖርበት ራሱ ግዴታ ወደዚህ መግባት አለብህ አይነት ነገር ማለት ነው። የራሳቸው መንገድ ይኑሩ ማለት ነው። አብረው ይደጉ፣ ተውት ሌላውን ማለት ነው። ከዛ በተረፈ ግን ፉአድ በፍቅር ተጎድቶ ራሱ ታሪኩን ከዚህ በፊት ተናግሮታል እሱ ራሱ። ፍቅርም ደግሞ በፍቅር ተጎድታ ነው ያለፈችው ማለት ነው። ሰው ሁለት የሶስቴ አይጎዳም። በቃ የተጎዳችውን መጎዳት ታውቃለች እሷ ማለት ነው። አልፋበታለች፣ እሱም አልፎበታል። ስለዚህ ድጋሚ እንዳይጎዳዱ የሚያደርግ መንገድ መቼም እነሱ ራሳቸው በውስጥ ይነጋገራሉ። እኔ እኮ የእናንተን መቀበጣጠር ነው ግርም የሚለኝ ማለት ነው። መስቀሉ ለፉአድ ነበር ሊጠለቅለት የነበረው። አቤት ያንተ ያለ፣ አቤት ያንተ ያለ፣ አቤት ያንተ ያለ፣ አቤት ያንተ ያለ። እንዲሁ ጌታ ሆይ ምን አይተሽ አንቺ ምን ማስረጃ አለሽ? ምን ማስረጃ አለሽ? እንዲሁ በዋልፈሰስ ምን ያየሽው አለ? ምን እስቲ ይሄ መስቀል ለፉአድ ነበር ሊጠለቅለት የነበረው ብለሽ ስትመጪ እኮ ሰው እኮ ሲያወራ እኮ የሆነ በቃ የሆነ ማስረጃ ሊኖረው ይገባል እኮ፣ የሆነ ነገር እንዲሁ የሆነ ነገር ማለት ነው። ተውት፣ አሳማኝም እኮ ላይሆን ይችላል ያንን ነገር እንዲሁ ባይሆንም ራሱ አሳማኝም ላይሆን የሚችል ነገር ራሱ አቅርቦ ነው ሰው እንዲሁ በደፈናው ለፉአድ ነበር ሊጠለቅለት የነበረው ምናምን። እነሱ የሃይማኖት ልዩነት እንዳለባቸው ሳይነጋገሩ ቀርተው ነው። በፍቅር መሀል እኮ ተጎድተው ስንት እኮ አሳልፈዋል። ፉአድ ምን ውስጥ እንደነበር በቃ ከዛ በላይ እነሱ ብዙ ነገር አሳልፈዋል። ከዚህ በፊት ሲናገሩ በጣም ብዙ ነገር ማለት ነው። በቃ ግዴታ ሰው መናቆር አለበት፣ ግዴታ መጣላት አለበት፣ ግዴታ የሃይማኖት ልዩነት መፍጠር አለባችሁ በመሀላቸው እየገባችሁ። ኧረ ያንተ ያለ ጌታዬ ሆይ ድረስ። ሲጀመር እኮ የተንቢ አሁን እዚህ ጋር ለፍቅር አልበጀቻትም ማለት ነው። እንዳትለያዩ በመሀላቸው የሃይማኖት ልዩነት አለ እዚህ ጋር ማለት ነው። ልጆቹ ወደ ፍቅር እንዲገቡና ወደ ሌላ ነገር እንዲገቡ ነገ ህይወታቸው እንዲበላሽ ከማድረግ ይልቅ አይ አይሆንም። ምክንያቱም አስቡት የማንንም ቤተሰብም ደግሞ በመሀል ይኖራል ማለት ነው። እዚህ ጋር ደግሞ ፉአድ ለፍቅር ብሎ ሃይማኖቱን ቢቀይር ምሳሌ ነገ መጥፎ ነው የሚሆነው፣ መጥፎ ነው የሚሆነው። እዚህ ጋር ሃይማኖቱን አምኖበት አይደለም፣ ፍቅርን ስለሚያፈቅራት ፍቅርን ማጣት ስለማይፈልግ ይሆናል ይህንን ያደረገው ማለት ነው። ይሄ ደግሞ ሊሆን አይችልም። ነገ እሷን ይጎዳታል። ለዛሬው ነው። ፍቅርም ደግሞ ወደ ፉአድ እምነትን ብትሄድ ደግሞ ቤተሰብ አይፈቅድም። ቤተሰብ ብዙ ነገር ሊፈጥር ይችላል። ሲቀጥልም ደግሞ ነገ ለእሷ መጥፎ ነገር ይፈጥርባታል እና ትክክል አይደለም ይሄ ማለት ነው። ግን ምንድነው አንድና አንድ ነገር ማለት ነው፣ ሃይማኖቱን አምኖበታል ወይ? ከማፍቀሩ ባሻገር ወይም ከማፍቀሯ ባሻገር ሃይማኖቱን አምነውበት ነው ወይ? ሃይማኖቱን ወደውት ነው ወይ? ፈልገውት ነው ወይ የሚለውን ነገር በራሳቸው መንገድ ያ ማየት አለባቸው ማለት ነው። ያ ደግሞ ነገ እንደሚጎዳቸው እንደዚህ አይነት አሁን እኔ እንደምለው አይነት ለነሱ ምላሽ መስጠት ያስፈልጋል። እንደዚህ አይነት ምላሾች ማለት ነው። ስለዚህ እኔ አሁን ወደ ፍቅርና ወደ ፉአድ ስመጣ ሁለታችሁም ይሄ ከካሜራ ውጪ ቁጭ ብላችሁ ማውራት ያለባችሁ ነገር ነው። ምክንያቱም ነገ መሰዳደብና ነገ ሌላ ነገር ጥላቻ እንዳይመጣ ብዙ ያሳለፋችሁ ሰዎች ናችሁ። ቢያንስ እህትና ወንድም ግን መሆን ትችላላችሁ። ያንን ነገር ግን እንዳያበላሸው፣ ብዙ ያሳለፋችሁት ነገር እንዳያበላሸው፣ ፍቅር የሚለው ነገር እንዳይመጣ መነጋገር መቻል፣ በቃ ገደብ ይኑረው ማለት ነው። ይሄ ለቪዲዮ የሚሰራው ነገር፣ ለቪዲዮ የሚሰሩት ነገር፣ አብሮ የሚለብሱት ተመሳሳይ ለብሰው የሚመጡት ምናምን፣ ይሄ ለቪዲዮ ነው። ይሄ እኮ ለስራ ነው፣ ችግር የለውም። ግን ግዴታ በቃ መሆን አለበት። አይ ተጋብተው ነው በቃ። እኔ እኮ ግርም ይለኛል ራሱ ማለት ነው። አትወስወሳቸው፣ አትወስወሷቸው ማለት ነው። ግን እንዲህ አይነት ሀሳብ ነው ለእነሱ የሚያስፈልጋቸው። ሁለቱም በፍቅር ተጎድተው አልፈዋል። ነገስ እውነት እኔ ቆም ብሎ ፉአድን በቃ እኔ የምለው ነገር ቢኖር ፉአድን ብትሆን ቆም ብላችሁ በቃ ማሰብ ማለት ነው። ለምን በእርግጠኝነት እኔ የምነግራችሁ ያን አንድ አካል አፍቅሮ ሃይማኖቱን የሚቀይር ከሆነ፣ ሃይማኖቱን ምንም ሆነ ምንም ሃይማኖቱን የሚቀይር ከሆነ ነገ በጣም አስቀያሚ ነው የሚሆነው። እኔ በትክክል ያየሁት ነገር ነው ወይም ደግሞ የደረሰው ነገር ነው ማወራችሁ ማለት ነው። የእውነት የእውነት ማለት ነው። ለፍቅር ተብሎ ሃይማኖቱን የሚቀይር ከሆነ ያ ሰው ነገ እጅግ በጣም ይሰደብበታል። በጣም የሚኖረው ህይወት በጣም ጥሩ አይደለም፣ መጥፎ ነው፣ መጥፎ ነው። የምሬ ነው። ለፍቅርም ለፉአድም ማለት ነው። ግን ሃይማኖቱን ከእሷን ከማፍቀር ውጭ ወይም ደግሞ እኔ እሱን አፍቅሬ ከመሄድ ውጭ ደግሞ ሃይማኖቱ ሳምንበታለሁ ወይ? እንዲው ለሃይማኖቱ ምን አይነት ስሜት አለኝ፣ ምን አለኝ፣ ወይም ደግሞ እፈልገዋለሁ ወይ? ምክንያቱም ነገ ፍቅሩ ሲያልቅ ማለት ይሄ ሃይማኖት ችግር ያመጣል እና ችግር ያመጣል። ቤተሰብ ጋርም ደግሞ በጣም ብዙ ነገሮች ይፈጥራል። ሃይማኖት በጣም ትልቅ የሆነ እንትን ነው ማለት ነው፣ ከፍቅር በላይ ነው። እና ስለዚህ መጀመሪያ ይሄ ሊታሰብበት ይገባል። አምኖበት ሃይማኖቱንም አምንበት አለው ብሎ አንድ ሰው መግባት ይችላል እንጂ ስላፈቀረ መሆን የለበትም ማለት ነው። ፍቅር እውር ነው ይገባኛል ማለት ነው። ግን ደግሞስ በሃይማኖት ተለያይቶ አብሮ መኖር ይቻላል ወይ የሚለውን ነገር እንግዲህ ያም ደግሞ ሃይማኖት የማይፈቅደው ነገር ነው። በየትኛውም ሃይማኖት የሚፈቅደው ነገር ላይሆን ይችላል። Okay፣ አንቺም በሃይማኖትሽ እኔም በሃይማኖቴ ተብሎ ደግሞ እንዳይኖር ያም ነገ ችግር ይፈጥራል። ያም ደግሞ ለነገ ችግር ይፈጥራል። ጥሩ አይደለም። በእርግጥ የሚኖሩ ሰዎችን አይቻለሁ፣ ሃይማኖታቸው የተለየ ሆኖ ማለት ነው። ግን በቤት ውስጥ በጣም ችግር ይፈጥራል ያም ማለት ነው። ጥሩ ነገር አይፈጥርም፣ ሰላም አይሰጣቸውም ለነሱ ለነገ ማለት ነው። ስለዚህ ምንድን ነው ያለው አንድና አንድ አማራጭ ሃይማኖቱ ሳምኜበታለሁ ነው ወይ የሚለውን ነገር ማሰብ ያስፈልጋል ማለት ነው። እና ከዛ በተረፈ ግን ማናችንም እንደዚህ ስናያቸው እንመኛለን፣ ግን ለነሱ ሚዲያ ላይ ለምናውቃቸው ሰዎች ልንመኝላቸው እንችላለን እንጂ ልናጋባቸው ግን አንችልም። ልንፈልግ እንችላለን እንጂ ቢሆን ብለን ልናስብ እንችላለን። Normal ጥሩ ከመመኘት አንጻር ነው እንጂ እንደዚህ አይቻልም ማለት ነው። ለምን እንዴ እኛ በህይወታችን እኮ ነገሮች በፍጹም ከምናስባቸው ቢሆንልን ብለን ከምናስበው በላይ ተቀያይሮ ተለዋውጦ ያልሆነ መንገድ ሄደን በፍጹም ያሰብነው ሳይሆን ቀርቶ ነው እኮ አይደል እንዴ ያለ ነው ማለት ነው። ማን ነው ባሰበው መንገድ የሄደው? ማን ነው የፈለገው ቢሆን ብሎ የሆነለት? የለም። ስለዚህ የእነሱም ልክ እንደዚህ ነው። በቃ ስራ አገናኛቸው፣ ስራቸውን ይሰራሉ። ጥሩ ተቀባይነት አላቸው። አብረው ሲሰሩ ደስ ይላሉ። Okay፣ አብረው መቀጠል ይችላሉ። አብረው ማደግ ይችላሉ። ግን ግዴታ አይ እናንተማ አብሮ መተኛት አለባችሁ፣ አይ እናንተማ ግዴታ መጣመር አለባችሁ፣ ባልና ሚስት መሆን አለባችሁ፣ በቃ ግዴታ የምንል ሰዎች እኔ አሁን ይሄ የተንቢ አይነት ማለት ነው። ይሄ ትክክል አይደለም ማለት ነው። ትክክል አይደለም።
ፋሲካም ደግሞ በዚህን ያክል ደረጃ የሌላውን ሃይማኖት ጥላቻ አይኑርሽ። እንዳልኳችሁ ነው። ከሃይማኖታቸው ወጥተው ወደ ክርስትና ወይም ወደ እስልምና ሲመጡ በተለይ ሴቶች በቃ እኔ ዓለሙን የጨበጡት በቃ እነሱ ኃጢአት እንደሌለባቸው ጭራሽ እንደዛ ነው የሚያስቡት። እኔ ከእስልምና ወደ ክርስትና የመጡ ሴቶችን አይቻለሁ። የምሬ ነው የምላችሁ ማለት ነው። እንዲሁ በቃ መጽሐፍ ቅዱስ አይለያችሁ እንዲህ እንዲህ በቃ ከነሱ በላይ ኃጢአት እንዲህ ኃጢአት የለባቸውም እነሱ ማለት እንደዛ ነው የሚያስቡ። ከክርስትናም ደግሞ ወደ እስልምና ሲሄዱ ደግሞ በቃ ሌላ በቃ እናትና አባቴን ባመጣው እንዲሁ ቤተሰብ ልክ የሆነ ገነት አስገቢ ይመስላሉ ሁላ ማለት ነው። ገነት የሚያስገቡት እነሱ በቃ እነሱ ፈቅዶላችሁ ኃጢአታችሁን መርምረው ገነት የሚያስገቡት እነሱ እስከሚመስሉ ድረስ ማለት ነው። እኔ ግርም ነው ሁላ የሚለኝ ማለት ነው። ስላየሁኝ ነው፣ የምሬ ነው የምላችሁ ማለት ነው። ስለዚህ ማንም የሚጠየቀው በሰራው ስራ ነው። ዋናው ነገር አንድን ሰው የትኛውም እምነት ተከታይ ይሁን መልካም ነገር ሲሰራ ካየሁት ለእኔ ምንም ይከተል እኔ አይመለከተኝም ማለት ነው። ብቻ መልካም ነገር እየሰራ ነው፣ wow በቃ ያ ነው ሊያስጨበጭበኝ የሚችለው ማለት ነው እንጂ እንዴ ይሄ መልካም ነገር የሚሰራ ሰው ምንድነው እምነቱ ሌላ አይደለም ማለት ነው። ዋናው የትኛውም እምነት ተከታይ ሆነ መልካም ስራ መስራቱ ነው ማለት ነው። የእውነቴን ነው የምላችሁ ማለት ነው። መልካም ስራ መስራቱን ነው በቃ እና እማየው እኔ ማለት ነው የሚያስጠይቀውም ያንን ነው። ደግሞ የትኛውንም መጽሐፍ ቅዱስ ብትሄዱ የሚለው ይሄንን ነው ማለት ነው። በቃ ይሄንን ነው። Even በቃ ገነት መግባት የሚፈቅዱለት፣ እንትን ሲኦል መግባት የሚፈቅዱለት እነሱ እስከሚመስሉ ድረስ በቃ ወደ እኔ ባመጣኋት ምናምን ብለው እንትን የሚሉ አሉ ማለት ነው። በየራሳችሁ ኃጢአት በየራሳችን ራሳችንን ልንጠየቅ የምንችለው ማለት ነው። ከነበርንበት እምነት okay ይሻለኛል አይ አምኖበት ሲሄድ ያ የነበረበትን ነገር መልሶ ጥላቻ እንዲያድርበት አይደለም። አንድን ከነበረበት ሃይማኖት ወደ ሌላ እምነት ሲቀይር አንድ ሰው የነበረበትን ሃይማኖት ሊያጠለሽ ወይም ደግሞ የሆነ የዚህን ያክል ጥግ ጥላቻ ሊኖረው even የሚመክረውን ምክር እንኳን ራሱ ለዚህ እምነት ብሎ ልዩነት እየፈጠረ በቃ ምክር እኮ ለማንም ሰው ሊጠቅም ይችላል፣ ምሳሌ ማለት ነው እንጂ እዚህ ጋር የዚህን ያክል ጥላቻ ሊያድርበት አይገባም አንድን ሰው ማለት ነው። የእውነቴን ነው የምላችሁ ማለት ነው። ከአንድ እምነት ወደ ሌላ እምነት ስትሄዱ የዚህን ያክል ጥላቻ ሊያድርባችሁ አይገባም። ማናችሁም ሆናችሁ ማናችሁም ማለት ነው። ምን አገባኝ እኔ በሰራሁት እኔ ያዋጣኛል ብዬ ሄድኩት፣ okay እችላለሁ፣ ግን ትክክል አይደለም ይሄ ማለት ነው። የማውቀው ምስጢር አለ፣ እንዲህ ምስጢር አለ። የቡታጅራ ልጅ አይደለሁም የምንድነኝ የምንድነኝ ስትል ነበር ደግሞ ማለት ነው። የምን ሀገር ልጅ ነኝ? የቡታጅራ ልጅ አይደለሁም። መልሳ ስንቱን ስማ ወወልድ ወመንፈስ ቅዱስ ስንቱን ነው የምትቀባጥረው? ፋሲካ ግን ስንቱን ነው የምትቀባጥሪው? በሰራችው ቪዲዮ ላይ ሁሉ ሃይማኖት አለ። በቃ ሃይማኖት ሃይማኖት ሃይማኖት። ወይም ደግሞ አንድነቱ ስለ ሃይማኖት የሚያስተምር ሰው አንድነቱ የራሱ ራሱ የቻለ በቃ ስለ ሃይማኖቱ ማስተማር መስበክ አለበት፣ ማስተማር አለበት። Okay ይሄ የሃይማኖት ምዕራፍ ነው አለ አይደል? አሁን እንደምንማርባቸው ብሎ በቃ በዛ እምነት ላይ ሁሌ በሃይማኖት ላይ አሁን ምሳሌ አሉ እንደዚህ በሃይማኖት ዙሪያ ላይ ብቻ የሚያስተምሩ፣ የሃይማኖት መንፈሳዊ ነገር ብቻ የሚለቁ በእስልምናም በክርስትናም አሉ። ስለዚህ እንደዚህ አይነት ነገር ብቻ ማስተማር፣ ማሳወቅ፣ ማንበብ ይቻላል። በቃ በእንደዚህ አይነት መልክ ማለት ነው። ስለ ሃይማኖትም ከተባለ ማለት ነው። ግን እዚህ ጋር ቁጭ ብለው ሰው እያሙና ሰው እየቦጨቁ ሃይማኖት እንዴ ምን አገባው ሃይማኖት ማለት ነው። እንዴ ይገርመኛል ሁላ ማለት ነው። አሁን አንቺ ስላልሽ ፉአድ ሃይማኖቱን አይለቅም ወይም ደግሞ አሁን የተንቢ ስላለች ፉአድ ወደ ሃይማኖት ወደ ክርስትና ሃይማኖት ይመጣል። እንዴ እኔ እኮ ይገርመኛል ማለት ነው። በቃ እናንተው ትቀይሩታላችሁ፣ እናንተው ታመጡታላችሁ፣ እናንተው ታሮጡታላችሁ። እንዲያው ስራችሁ ሁሉ በጣም ይገርማል ማለት ነው። እንደገናም ደግሞ እናንተ መተባበር አብሮ ማደግ የሚለውን ነገር ስላልፈጠረባችሁ ሰው አብሮ ሲያድግ በቃ ግዴታ ፍቅረኛሞች ነው፣ አይ ግዴታ ባልና ሚስት ሊሆኑ ነው፣ ጭራሽ አብረው ነው ያሉት በማለት ጀመረች። ደግሞ ይቺ ፋሲካ የምትባል ማለት ነው። አብረው ነው ያሉት። ስሟን ሁላ ደግሞ ሌላ ስም አላት መሰለኝ፣ ፍቅር በሌላ ስም ስጠ አምላኬ ሆይ ድረስ ሁ ጌታዬ ሆይ ድረስ። እንዴ አሁን እናንተ ቁጭ ብላችሁ እያወራችሁ ሃይማኖት እንዴ እኮ ግራ የሚገባ ነገር እኮ ነው ማለት ነው። እና ስለዚህ እነሱ እየሰሩ ያሉት ድራማ ሙላ ራሱ ሊሆን ይችላል፣ አይታወቅም። በቃ ማንም ሰው ግን በፈለገው መንገድ እንትን ቤተሰቦች ቄስ ናቸው ባመጣቸው እንዲሁ እንዲህ ባረጋቸው እንጂ አክራሪ ናቸው እንደዚህ ናቸው። ዋናው ነገር መልካም ነገር መስራታቸው ነው። አንቺ ነሽ ገነት የምታስገቢያቸው፣ አንቺ ነሽ ሲኦል የምታስገቢያቸው። ፈራጭ ነን በቃ ቆራጭ ነን ትላላችሁ ከአንዱ ሃይማኖት ወደ አንዱ ሃይማኖት ስትሄዱ ማለት ነው። እኔ ግርም ይለኛል ሁላ ማለት ነው። የሃይማኖት ልዩነት መፍጠር ኢትዮጵያ ውስጥ ቁጭ ብሎ ስንትና ስንት ሃይማኖት ባለበት ሀገር ማለት ነው ለማዋጋት ለማጣላት ይሄ እኮ በጣም ጥሩ አይደለም ማለት ነው። ሲጀመር እናንተ የተቀመጣችሁበት ቦታ አሁን አንቺ ፋሲካ ሁልጊዜ ሰው እየቦጨቅሽና ሁልጊዜ ሰው እየበላሽ ሚስጥሩን እናውቃለን እንደዚህ ስንቱ ነገር የምትቀላውጪ ስለ ሃይማኖት ማስተማር ከፈለግሽ ሁሉም ሰው ፉአድን ብቻ ሳይሆን ሁሉም ሰው እንዲማርበት ይሄ በሃይማኖታችን ኃጢአት ነው፣ ይሄ ትክክል አይደለም ብሎ በአጠቃላይ ሁልጊዜ ርዕሱ ስለ ሃይማኖት ማድረግ ነው። ቁጭ ብላችሁ ሰው እየቦጨቀችሁና ሰው እየበላችሁ በሰው ህይወት ጣልቃ እየገባችሁ አብረው እንዳይሰሩ እያደረጋችሁ ሃይማኖት እንዲህ በጣም ይገርማል እኮ ማለት ነው። አሁን ልጆች እኮ አብረው እንዳይሰሩ ነው፣ ጥሩ ተቀባይነት ስላገኙ የቅናት መንፈስ ነው። መቼም ኢትዮጵያ ውስጥ እኮ ታውቃላችሁ፣ እኛ ኢትዮጵያውያኖች እኮ ሰው ከፍ ሲል በተለይ ሊያልፈን አንፈልግም። ሊያልፈን በስመ አብ እንዲህ ደቆሰን ለመኖር ነው የምንፈልገው ማለት ነው። ጥሩ ተቀባይነት አላቸው። ግዴታ መጋባት የለባቸውም። ግዴታ ፍቅረኛሞች መሆን የለባቸውም። አብሮ ማደግ ግን ይችላሉ ማለት ነው። ያ ደግሞ ሁለታቸውም ያለፉበት ነው የፍቅር ሁኔታ ማለት ነው። ሁሉም የተሰበሩበት ነው ፍቅር ምን ያክል እንደሚጎዳ። ስለዚህ ድጋሚ አንዴ አፍቅሮ የተጎዳን ሰው ድጋሚ መጎዳትን አይፈልግም። የሃይማኖታቸው ጉዳይ ደግሞ እነሱም ያሳስባቸዋል፣ እነሱም ይነጋገሩበታል፣ እነሱም ይጨርሱታል ማለት ነው። አበቃ። እኛ ግን እንደ አንድ ተመልካች መመልከት ነው ያለብን። ምኞታችንን ያው እንመኛለን፣ ግን እንኳን የነሱን አይደለም የሰውን ተመኝተን ቀርቶ ወይም ይሁን ብለን ቀርቶ አይደለም የራሳችንስ ሆኗል ወይ? የራሳችንስ በምንፈልገው መንገድ ሄዷል ወይ? አልሄደም። በቃ ቢለያዩም አብረው ቢሰሩ ጥሩ ነው። ጥሩ ተቀባይነት አላቸው። በቃ ያ ደግሞ እነሱም የሚያስቡበት ነገር ነው፣ እነሱም ይነጋገሩበታል። ግዴታ የማንም ጣልቃ ገብነት አያስፈልግም እዚህ ጋር ማለት ነው። የተንቢን ብትሆኝ አስመሳይ አሽቃባጭ፣ ፋሲካን ብትሆኝ አስመሳይ አሽቃባጭ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ ምንድን ናችሁ? ኧረ አምላኬ ሆይ ከእናንተ ሌላ ሰው እንዲያድግ አትፈልጉም ትዕቢተኞች። ስለ ሃይማኖትም ሆነ ስለምንም ቢያሳስባችሁ ኖሮ በውስጥ ነበር የተንቢን ብትሆኝ ይህንን ነገር የምትጨርሽው ማለት ነው። እዚህ ጋር ግን እንትን እኔ እንጃ ምን አስባችሁ እንደሆነ ራሱ ማለት ነው። ትዕቢተኞች ሁለታችሁም ከሁለቱም ልጆች ህይወት ውስጥ ውጡ ውጡ። ኸላስ ማሰብ ይችላሉ፣ ማገናዘብ ይችላሉ። ምን አገባችሁ?